አለማድረግ አንዱ problem ነው ተብሎ ነው የሚታሰበው። በትንሽ ውጤት የመርካት this one problem፣ ተማሪዎች በትንሽ ውጤት መርካት፣ ተስፋ መቁረጥና ሌሎች ችግሮችን ይስተዋላሉ ተብሎ ትምህርት ሚኒስቴር ያወጣው በ2009 ዓመተ ምህረት ሪፖርት እሱን ያገኘው data አለ። እሱ እንደ secondary data ማለት ነው የተጠቀምኩት። በዚህም በመነሳት በኮሌጅ ውስጥ ተማሪዎች በሚሰጡት አስተያየት በመነሳት የሚከተሉት ችግሮች ይታያሉ ተብሎ ይገመታል። ያው እንግዲህ indicators ናቸው። Problem መጀመሪያ ጥናታዊ ይኖራል ተብለን እንደ ዋና እንደ ችግር የለየናቸው የሚከተሉት ናቸው። ከእነዚህ ውስጥ አንዳንድ የመማር ፍላጎት የሌላቸው ተማሪዎች በእውቀት ራሳቸውን በማዘጋጀት ጥብቅ ክትትል በማድረግ እንዲሁም ተማሪዎች ለማብቃት ጥረት የሚያደርጉ አንዳንድ መምህራንን በአንዳንድ ተማሪዎች ግፊት እንዲጠሉ ይደረጋሉ ተብሎ እንደ አንድ problem ይቀርባል። Right። ሌላው ብዙ ጊዜ ተማሪዎች ቅሬታ በመምህራን የብቃት ማነስ ነው ብለው የሚያነሱ አንዳንድ እንደ አንድ ክፍተቶች የታዩ፣ እንደ indicator፣ እንደ አመላካች የታዩ ነገሮች አሉ። መምህራን ሲያስተምሩ በቀላል ቋንቋ አለመጠቀም እንደ አንድ ችግር ሆኖ ይታያል ተብሎ ይገመታል። እንደዚህ problem ኦች ይኖራሉ ብለን ያሰብነው። በውጤት አሰጣጥ የመማር ስልት የመምህራን ሁሉንም ተማሪዎች በእኩል ዓይን አለማየትም እንደዚሁ አንድ problem ይሆናል ብለን የወሰድነው ነገር አለ። በእንዲሁም አድሏዊነት ማለት ነው። በኮሌጅ ውስጥ የሚገኙ መምህራን የክፍለ ጊዜ መሸራረፍ ይኖራል ብለን እናስባለን እና ሌሎችም እንግዲህ ይኖራል ተብሎ ነው የጥናቱ የተነሳው። እነዚህ በኋላ statement ማለት ነው። ሌላው የጥናቱ ዓላማ ነው። ይህ ጥናት የዳሰሳ ጥናት፣ ገላጫዊ ጥናት የሚኖረው objectives የጥናቱ ዓላማ በኮሌጅ ውስጥ የሚታዩ የመማር ማስተማር ችግር ምክንያቶችን ለመለየት፣ ችግሮች መኖራቸውን ለመለየት፣ ለማመልከት፣ በኮሌጅ ውስጥ የሚታዩ የመማር ማስተማር ችግር ምክንያቶችን በመለየት ለወደፊት መደረግ የሚገባቸውን የመፍትሄ አቅጣጫ አስቀምጦ ማለፍ አንዱ objective ነው ማለት ነው። ሌላው hypothesis ነው። Already hypothesis testing ያው descriptive research ለብዙ ጊዜ አይመከርም፣ but ግን ይኖራል ተብሎ እንደ hypothesis test አጠናን እንግዲህ ምንድነው ይኖራል አይኖርም በሚለው ነው test ለማድረግ የተሞከረው። ምንድነው? በእውቀት ራሳቸውን በማዘጋጀት ጥብቅ ክትትል በማድረግ እንዲሁም ተማሪዎች ለማብቃት ጥረት የሚያደርጉ መምህራን በብዙ ተማሪዎች ይወደዳሉ። ለተማሪዎች ጥብቅ ክትትል ሲደረግባቸው የትምህርት ሁኔታውን ጫን አድርጎ የሚይዛቸውን መምህር ብዙ ጊዜ አይፈልጉም ከሚል አንጻር አንድ test ይደረጋል። ስለዚህ ይኖራል አይኖርም የሚለውን ለማሳየት ነው። በአንዳንድ ተማሪዎች ቅስቀሳ ተማሪዎች ጠንካራ መምህራን እንዲጠሉ ይደረጋሉ። ቅስቀሳ በማድረግ አንዱ problem ይኖራል ከሚል አንጻር እሱን ለማመልከት ነው። በኮሌጅ ውስጥ የሚገኙ መምህራን በአብዛኛው የማስተማር ብቃት የላቸውም ወይስ አላቸው? አንዱ case እና ሌላ መምህራን ሲያስተምሩ ተማሪዎች በሚገባቸው ቋንቋ ያስተምራሉ ወይስ አያስተምሩም በሚለው የወሰድኩት አለ። መምህራን ተማሪዎችን በእኩል ዓይን ያያሉ ወይም አያዩም? Just እነዛን ቅድም state ያደረኳቸው እና problem እነዚህን እንደ መላምት የወሰድኳቸው ነገሮች አሉ። የጊዜ መሸራረፍን በተመለከተ የስነ ምግባር ችግርም አንዱ ሊሆን ይችላል። ሲያስተምሩ ቅድመ ዝግጅት ያደርጋሉ ወይስ አያደርጉም የሚለው እንዳንድ test ታይቷል ማለት ነው። ሌላው የጥናቱ scope ወሰኑ ነው እስኪ ነው። ይህ ጥናት የተካሄደው በቴክኒክና ሙያ እንዲሁም በቅድመ ምረቃ ትምህርት ክፍሎች ነው። በሃይላንድ ኮሌጅ ነው scope ኣችን፣ ባህር ዳር ካምፓስ ነው scope ኣችን። በ accounting፣ በ ICT እና database በአንድ merge አድርጌ እንትን ያልኩት፣ በ road construction፣ በ secretarial science እነዚህ በ TVET ፕሮግራም፣ በሁለተኛ ዓመት በሁለተኛ ቅድመ ዝግጅት ሁለተኛው የቅድመ ዝግጅት accounting and management department ነው። ይህ ጥናት በአጠቃላይ በኮሌጅ ውስጥ የሚገኙ የሁለተኛ ዓመት እና የሶስተኛ ዓመት ተማሪዎች ብቻ focus ያደረገ ነው። በሁለተኛ ዓመት ተማሪዎች ለምሳሌ የመንገድ road construction እና የ database ወይም ICT ዎች ናቸው ያሉ። በሶስተኛ ዓመት ደግሞ secretarial science የተወሰነ ነው። በሌሎች የስልጠና ዘርፎች ሁለተኛ ዓመት እና ሶስተኛ ዓመት ያጠቃልላል ማለት ነው። ስለዚህ የአንደኛ ዓመት ተማሪዎችን አላካተትም። ምክንያቱም የአንደኛ ዓመት ተማሪዎች ገና ትምህርት እየጀመሩ ስለሆነ የኮሌጁን አጠቃላይ problem ኡን የማስተማሩን ሁኔታ አያውቁትም በሚል አንደኛ።